ጤና ይስጥልኝ አድማጮቼ፣ ዛሬ ጓደኛህ ሲታማ ለእኔ ብለህ ስማ በሚለው አባባል ላይ የተመረኮዘ፣ አሁን በእኔ ትርጉም ሲታማ የሚለው ቃል ሰፋ ሲል ስለ ጓደኛህ ሲወራ ጥሩም ይሁን መጥፎም ይሁን ስለ አነሳሱ፣ ስለ አወዳደቁ፣ ስለ ሕይወቱ፣ ስለ ደስታው፣ ስለ ሐዘኑ፣ ስለ ማንኛውም ነገር ያ የእሱ ብቻ አይደለም። በሱ ስም ተደርጎ ይወራ እንጂ የሰው ልጅ ታሪክ ነው። በእኔም ላይ፣ በወንድሜም ላይ፣ በእህቴም ላይ፣ በሌሎችም ላይ ይደርሳል ነው የኔ እንግዲህ አወሳሰድ። ስለዚህ ከዛ ሰው ታሪክ ሁልጊዜም ቢሆን የምማረው ነገር አለ። ሁሌም የሚዛመደኝ ነገር ይኖራል። ሁሌ የሚጠቅመኝ ነገር ይኖራል ብዬ አስባለሁ። እና በማን ህይወት ታሪክ ላይ የተመረኮዘ ነው? ልብ ወለድ ነው። ነገር ግን ዞሮ ዞሮ ያ ልብ ወለድ በእውነተኛ ታሪክ ላይም እንበል ጸሐፊው እውነተኛ ታሪክ ላይ በእውነተኛ ታሪክ inspired ሆኖ ወይንም ተመስጦ ሲያበቃ ይሄን መጽሐፍ ሀሳብ እየመጣለት ነው ተብሎ ይታመናል። ታሪኩ ድሮ ልጅ ሆኜ አባቴ ያጫወተኝ ያነበበልኝ ታሪክ ነው። ርዕሱ ሮቢንሰን ክሩሶ ነው። ዳንኤል ደፎ የተባለ እንግሊዛዊ ጸሐፊ ነው የጻፈው። የመጀመሪያው በ1719፣ አስቡት፣ እንደ አውሮፓውያን አቆጣጠር በ1719 የተጻፈ ታሪክ ነው። እና ጸሐፊው በማን እንትን ተመስጦ ነው ወይንም ይህን ሀሳብ ከማን አገኘው ተብሎ ሲጠየቅ የሚወራው ወይም የሚታመነው ምንድን ነው? አሌክሳንደር ሴልኪርክ የሚባል የ Scottish ከዚህ ሰውዬ ከዳንኤል ደፎ ከጻፈው መጽሐፉን ካሳተመበት አንድ 50 ዓመታት ወደኋላ ብትሄዱ ይሄ አሌክሳንደር ሴልኪርክ የተባለ ሰው ነበረ። ይሄ ሰውዬ ምንድን ነው የሆነው? ምንድን ነው መጀመሪያ የሆነ የጦር መርከብ፣ የግል የጦር መርከብ ያለችው ሰው ነው። የጦር መሳሪያ ምናምን በደንብ equipped የሆነች መርከብ ነበረችው። ያቺ መርከብ ጦርነት ሲኖር ወይ እንዲህ ህጋዊ እውቅና ተሰጥቷት በመንግስት ደረጃ በመንግስት ወገን ሆና የምትዋጋ ወይም ለመዋጋት የሚጠቀሙባት መርከብ ናት። እና ይሄ ኮሚሽን ለዚህ ሰው፣ ለዚህ ሀብታም ይከፈለዋል። ይሄ አሌክሳንደር ሴልኪርክ እንደዛ አይነት ሀብታም ሰው ነው። ነገር ግን አንድ ጊዜ በገዛ ፈቃዱ የራሱን ካፕቴን የሆነ ሰው የማይኖርበት island ደሴት ወስደህ ጣለኝ ብሎ በገዛ ፈቃዱ ወስዶ ጥሎት 4 ዓመት ከ4 ወር እዛ ከቆየ በኋላ አንድ የ tropical ህመም በሽታ ያዘውና በዛ ይሞታል። ነገር ግን ህይወቱ ሁልጊዜ በጣም የከባድ ጥንካሬ ምልክት ነው። ሰውየው በጣም መለኛና ጠንካራ ሰው ነበረ፣ አይበገሬ ሰው ነበረ። በዚህ ይታወቃል። ነገር ግን ያው ህመም ሆነና በወቅቱ መድኃኒት ሳያገኝ ቀርቶ ይሞታል ይሄ ሰውዬ። እና የእሱ ኑሮ ህይወት የእውነተኛው ታሪክ ይህንን ጸሐፊ ስለ ሮቢንሰን ክሩሶ በሚል ርዕስ ስለ አንድ ሰው የማይኖርበት እንትን ውስጥ፣ ደሴት ውስጥ እንዴት አድርጎ ህይወትን ለ28 ዓመታት እንደተጋፈጠ የሚናገር መጽሐፍ ነው። እና ምንድን ነው፣ እኔ በእርግጥ የሆነ ቦታ ሄደን ሰው የማይኖርበት ቦታ እንኖራለን። Physically ወይም እንደዚህ በድናችን አካላችን ላይሆን ይችላል። ነገር ግን እኔ በበኩሌ አሁን ራሴን ባየው ለብቻዬ የምኖር፣ ከሰው ጋር ሆኜ ለብቻዬ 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 የምኖርበት ወቅት አለ።
ገብቷችኋል? እና ብዙ ነገር እዚህ ውስጣችን ያለው የብቻችን የራሳችን ዓለም ነው። እና እንዴት አድርገን ይሄንን ከፈት አድርገን ደግሞ ከሰው ጋር እንደምንሆን፣ እንዴት አድርገን ደግሞ ለምን ወደ ውስጣችን ገብተን እንደምንዘጋ ያው ተመሳሳይነት አለው። Physically ባንሄድም እዚህ ብንሆንም ከሰው መሀል እያለን ብቸኛ የምንሆንበት ጊዜ አለ። ብቻችንን ሆነን ደግሞ ብቸኝነት የማይሰማን ጊዜ አለ። እና ለማንኛውም በዚህም ሆነ በዛ በሮቢንሰን ክሩሶ ሕይወት ላይ የምናገኛቸውን ነገሮች ከራሳችን ሕይወት ጋር እያገናዘብን፣ ምንም የተለያየ ዓለም በተለያየ ጊዜ በተለያየ እንትን የኖርን ብንሆንም፣ ምንም ቢሆን ሰው የሚባል ነገር ብዙ የሚጋራው ነገር ይኖራል። መልኩ፣ ቅርጹ፣ አገላለጹ፣ ሁኔታው ይለያል እንጂ እንደ ሰውነት ተፈጥሯችን ብዙ የምንጋራው ነገር ይኖራል ባይ ነኝ። እና እንግዲህ ስለ ሮቢንሰን ክሩሶ ያው ትንሽ ታሪኩን የ summarize እያረኩኝ ከዛ ላይ ምን ልናገኝ እንችላለን ወደሚለው ሀሳብ እንድንገባ ነው የምፈልገው። በየግላችን እዛው በአካባቢያችን ከምናገኛቸው ጓደኞቻችን ጋር ሊሆን ይችላል። ከኔም ጋር በ comment ኡ በኩል ሊሆን ይችላል። እና የመጀመሪያ ለዛሬ በጣም ትንሿ part ብዙ አውርቻለሁና እንዳላሰለቻችሁ፣ ይሄ ሮቢንሰን ክሩሶ በወጣትነቱ በጣም የሰው ምክር የማይሰማ ነው። ምክንያቱም ወላጆቹ ምቹ ኑሮ ይኖሩ የነበረ፣ ማለት ምቹ መካከለኛ፣ በደረጃ ይቀመጥ ቢባል በመካከለኛ ደረጃ ምቹ የሆነ ህይወት ይኖሩና ያስኖሩት የነበረ ልጅ ሲሆን፣ ነገር ግን ወደ ባህር አቅጣጫ እንዲሄድባቸው ወይም ስለዛ ህይወቱን በዛ መስመር ከባህር ጋር በተያያዘ ነገር እንዲያደርግባቸው አይፈልጉም ነበር። ነገር ግን እነሱ ባልፈለጉት መጠን እሱ እየፈለገ የመጣ ይመስለኛል። እና እሱ ጉዞውን የመጀመሪያውን እንትን በቃ መውጣት በቻለ ጊዜ ወደዛ ነው ያደረገው። የመጀመሪያው ጉዞ almost ገሎት ነበረ። ውሃ የነበሩበትን ጀልባ እየሞላ ምናምን የሚያድኗቸው ሰዎች አግኝተው ዳኑ። ማዕበል ሊገለው ነበር፣ አልሞተም። በሁለተኛው ጊዜ ወደ ጊኒ፣ ወደ አፍሪካ ነው የመጣው። ወደዛ ሲመጣ ምን ይላል? መርከበኝነትም ነጋዴነትም የተማርኩበት ነው ይላል። እሱ successful ነበር። ከዛ በኋላ እንደገና ሊመጣ ሲሞክር ምንድን ነው የሆነው? እንደገና ሊመጣ ሲሞክር በባህር ወንበዴዎች እጅ ወደቀ፣ በ pirate ኦች በሚባሉት እጅ ወደቀና እንደ ባሪያ ተሸጠ። ያን ጊዜ ባሪያ የሚባል ነገር ነበር። ሰዎችን ማርከውም ሆነ ምን አድርገው ብቻ ባሪያ ናቸው ብለው ይሸጡ ነበር እና እንደ ባርነት ተሸጠ። ከዛ አምልጦ ብራዚል ገባ። ብራዚል ገብቶ plantation ገዛ። Plantation ትልልቅ እርሻዎች ናቸው፣ የጥጥ እርሻዎች በአብዛኛው ብራዚል። እዛ ገብቶ እሱን ገዛ፣ ሀብታም ሆነ። ነገር ግን አሁን ለዛ ለእርሻው ነፃ የሰው ልጅ ጉልበት ሊፈልግ፣ ማለትም አሁንም ባሪያ ሊገዛ ከሰዎች ጋር፣ ይህን ስራ ከሚሰሩ ሰዎች ጋር ተዋውሎ ሲሄድ ነው እንግዲህ ይቺ መርከብ ካሪቢያን ደሴቶች የምንላቸው አካባቢ ስትደርስ ከፍተኛ አውሎ ንፋስ፣ ከፍተኛ ማዕበል መጥቶ ድራሿን አጠፋው። እና በዛ መርከብ ውስጥ ከነበሩት ሰዎች ውስጥ ብቸኛ ሰው የተረፈ ብቸኛ ሰው እሱ ነበረ። እና እሱም ሰው የተባለ ዝር የሚል በማይመስልበት ደሴት ብቻውን ቀረ። እና እንዴት አድርጎ ነው ይሄ ሰው ህይወቱን ከዛ በኋላ የሚገፋው? እንዴትስ አድርጎ ነው? እንግዲህ 28 ዓመት ኖሯል እዛ ደሴት ላይ። በአብዛኛው ብቻውን ነው። ከዛም አንድ ሰው እንደምንም አግኝቷል ሀገሩ እስኪመለስ ድረስ። ብቻ እንዴት ኖረ? ምን እንደ ያለ አይደለ ህይወቱ እንዴት ተለወጠ?
እንዴት እያደረገ ችግሮቹን ይፈታ ነበር የሚለውን ነገር ማየት አስደሳችም ነው ብዬ ስላሰብኩ እንግዲህ ይሄ የመጀመሪያው ይሆናል። በተከታታይ አቀርብላችኋለሁ። ስላዳመጣችሁ አመሰግናለሁ።